የምዕራብ ጎጃም ዞን ሚኒሻ ቅርንጫፍ ጽሕፈት ቤት የፍኖተ ሰላም ቀጠና በሁለተኛ ዙር ያሰለጠናቸውን የሚኒሻና የሰላም አስከባሪ አባላትን አስመርቋል። መረጃውን የምዕራብ ጎጃም ዞን ፖሊስ መምሪያ ሕዝብ ግንኙነት ነው ያደረሰን። ዳግላስ አሉ ተጨማሪ አለው።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ከተለያዩ የዞኑ አካባቢዎች የተውጣጡ የሰላም አስከባሪና የሚኒሻ አባላት የተመረቁ ሲሆን፣ በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም ሰልጣኞች ወደ ተመደቡበት አካባቢ ሲሄዱ የሰለጠኑትን ስልጠና በተግባር ማዋልና በጥሩ ስነ ምግባር ማህበረሰቡን ማገልገል እንደሚገባቸው መልእክት አስተላልፈዋል።
ሰልጣኙ በሚሄድበት ቀበሌና ስፍራ የተሰጠውን ስልጠና በተግባር ማሳየትና በፍጥነት ወደ ስራ መግባት፣ በጣም መልካም የሚባለውን ዲሲፕሊን በስልጠናው ልክ የተሰጠውን ወደ ተግባር መቀየር፣ ህዝቡን በንጹህ ማገልገል፣ ለመስዋዕትነት መዘጋጀት፣ አሁን የገጠመን ከጫፍ ድረስ ታግሎ ማስተካከልና ችግሩን መፍታት ከኛ ይጠበቃል።
ሰልጣኞች ስልጠናቸውን ያለምንም የጸጥታ ስጋት በሰላም ማጠናቀቃቸውን የገለጹ ሲሆን፣ ስልጠናው ለተልዕኳቸው ብቁ የሚያደርግ አቅም እንደፈጠረላቸው ተናግረዋል።
ስልጠናውን በስርዓት ተሰጥቶናል፣ ሰልጥነናል። በቂ የሆነ ስልጠናን የተሰጠን፣ ከምንም በላይ በቃ የማይገራውን ገርተው ምን ብለው አሰልጣኞች አሰልጥነውናል። ያው ስልጠናውን በአግባብ ወስደናል። በጣም ብቁ አድርገውናል። የነሱን ደግሞ ልፋት የነሱን ድካም ደግሞ በተግባር ሰርተን ለማሳየት ዝግጁ ነን።
አንድም ኮሽታ በሌለበት ደስ በሚል ሁኔታ ሰልጥነን ጨርሰናል። እኛም ደግሞ የበኩላችንን ማን ምን ይስራ የሚለውን እንደ ሰው እንደ ሕሊና ወደ ራሳችን ወደ ቀልባችን ተመልሰን በአማራ ክልል ያለውን ይህን ብዥታ ለማጥፋት ሁሉም ሰው ማን ምን ይሰራል የሚለውን ሁሉም ተረባርቦ የሰላም አምባሳደር እንደመሆናችን መጠን ሰላሙን ለማምጣት መረባረብ መቻል አለብን። ሰላሙ እንዲመጣ ሁላችንም ህልማችንም ምኞታችንም ጸሎታችንም ነው። ሁሉም ሰው ተረባርቦ ይህን ሰላም በአጭር ጊዜ ወደ ነበረበት ሰላም ለመመለስ እኔ በበኩሌ በጣም ዋጋም ከፍዬ ቢሆን ዋጋም ቢከፈል እኔ ዋጋ ከፍዬም ሰላም የሚመጣ ከሆነ ዋጋ ብከፍል ደስ ይለኛል ለዚህ ሀገር።
በመድረኩ ላይ የተገኙት በሀገር መከላከያ ሰራዊት የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ ማህበረሰቡ ከጸጥታ ስጋት ተላቆ ሰላሙ ይረጋገጥለት ዘንድ ሰልጣኞች የተጣለባቸውን ኃላፊነት በአግባቡ እንዲወጡ አሳስበዋል።
ህዝባችንን እንደ ልቡ ወጥቶ የሚገባባት፣ የሰላም አየር የሚተነፍስባት፣ ህፃናቶች ያለመሸማቀቅ በሰላም ቦርቀው ትምህርት ቤታቸው ሄደው ተምረው የሚመጡባት፣ እናቶች ተገበያይተው ቤተ ክርስቲያናቸውን ስመው በሰላም የሚመለሱባት ዞን፣ ወረዳ፣ ቀበሌ፣ ከተማ ማድረግ ይጠበቅብናልና ይህን ኃላፊነት እንደምትወጡትም እርግጠኛ ነኝ። በታማኝነት በቁርጠኝነት ህዝባችሁን እንድታገለግሉ አደራ እላለሁ።